ነው የሚንከባከበኝ። እኔም በጣም ነው የምወደው፣ በጣም ነው የማፈቅረው። አሁን ግን ትንሽ ስለተፈጠረ እንግዲህ አላቅም።
ሰላም ውድ ቤተሰብ እንዴት ናችሁ? አለን ሁሉ ሰላም እግዚአብሔር ይመስገን። እንግዲህ በአዲስ ቪዲዮ ተከስተናል ማለት ነው። እንግዲህ ዩቱብ መንደር መነጋገሪያ ሆኖ ቀውጢ የሆነ ነው። በብሬክስ ሀበሻዊና በመሲ ማለት ነው እየተወራ ባለው እንግዲህ መቼም ሁሌ መነጋገሪያ ነው የሚሆን ይሄ አንዳንድ ነገሮች ሲከሰቱ ማለት ነው። እንግዲህ መሲ የሆነ ቪዲዮ ለቃለች እንዳያችሁት ማለት ነው። ብሬክስ ደግሞ ኢትዮጵያ እንደሌለ ዱባይ እንዳለና ዱባይም ያለውን ሁኔታ እየገለጸ ነበር፣ እየሰማን እያየን ነበር። እሱም ስለ ዱባይ ሲያወራው የነበረው ማለት ነው። እንግዲህ በዚህ መካከል እሱም ከሄደ አንድ ወር ሆኖታል። ስለዚህ ችግር ተፈጥሯል የተባለ ነው። ምን ትላላችሁ እስኪ እናንተ? ሀንቾ እኔ ከ100% 95% prank ነው ብዬ ነው የማስበው። ምክንያቱም እኔ እንጃ ከአሁን በኋላ prank ራሱን prank ያረጋል ልበል እንዴ? እንዴት እንዲህ ሊሆን ይችላል? በፍጹም እንግዲህ ይሄ ይሆናል ብዬ አላስብም። ምክንያቱም ብሬክስ ሀበሻዊና መሲ ማለት በትዳር ዓለም ወይም ከተገናኙ ከ10 ዓመት በላይ እንደሆናቸው እየተናገሩ ቆይተዋል እና ስለዚህ ይሄ እንዴት በቅጽበታዊ ወይም በሆነ ነገር ይሄ ግጭት ይከሰታል ብዬ እኔም ሌሎቹም ያምናሉ ብዬ አላስብም። እኔ በበኩሌ አላምንም። መሲ እንግዲህ አይታችሁ ከሆነ ቪዲዮዋን በትክክል እኔ በጣም ያኔ አንድ ቪዲዮ ሲለቀቅ በቃ ስለ ቪዲዮ መስማት ስንፈልግ አንዴ ካየነው ተመልሰን አናይም። ግን እኔ እንደዚህ prank ቪዲዮዎች ሲለቀቁ ወይም የሆነ ነገር ሲሆን ትኩረት ሰጥቼ ያለው የእሷን ቪዲዮ እውነት ለመናገር ወደ ሶስት ጊዜ ምናምን ስንትና እያየው ነበር እና ትንሽ ካነጋገሯ አይታችሁ ከሆነ እውነት እንዳልሆነ ነው የሚያስታውቀው ከሷም ማለት ነው። እስካሁን በጣም እንደሚወዳት አብረው በፍቅር እንደሚኖሩ እንደ እናቷ፣ እንደ አባቷ፣ እንደ ወንድሟ፣ እንደ እህቷ ሁሉ ነገሯ እንደሆነ ከአሁን በፊትም ስትናገር ነበር እና ዛሬም በዚህ ቪዲዮ ላይም ጭምር ተናግራለች ማለት ነው። ስለዚህ እነሱ ጋር ያለው እውነተኛ ፍቅር ስለሆነ ይሄ እንግዲህ ለ prank ወይም ለሆነ ቪዲዮ ለመስራት ሊሆን ይችላል እንጂ በፍጹም ይሄ ችግር ይከሰታል ብዬ እኔ አላምንም ማለት ነው። እንዳለችው ከሆነ እንግዲህ በራሱ page የሚለቃቸው ፎቶዎችን ለጣጥፋል፣ ቪዲዮም ሰርቷል አይታችሁ ከሆነ። እና እኔ ልናገርም የመጣሁት በውስጥ ብዙ ዩቱበሮች ጥያቄዎችን እየጠየቁ ነበር። ችግር ተፈጥሯል ምንድን ነው እያሉ በውስጥ መስመር ስላጨናነቁኝ መጥቼ በዚህ ልናገር ብዬ ነው። ካሁን በኋላ በሱ ቻናል አልመጣም፣ በራሴ ቻናል ነው መጣ ብላለች። ኧረ ተይ መሲ ተይ፣ ምን እንበል፣ የሰይጣን ጆሮ ይደፈን በሉ። የእውነት ውሸት ስለሆነ ማለት ነው። በነገራችን ላይ እኔ የምለው ነገር ቢኖር በትዳር ቀልድ አለ ብዬ አላስብም። ምክንያቱም መቼም አንድ ሰው ለመስራት ወይም የሆነ ነገር ለማድረግ የፈለገበት ቦታ ለመድረስ ያለውን ነገር ማጣት የለበትም። ምክንያቱም የሆነ ችግር ሊከሰት ይችላል እንዲህ አንዳንድ ነገር ስንሰራና በተለይ በተለይ በትዳር ዓለም ያላችሁ ሰዎች በዚህ prank በሚባል ነገር እንትን ባትሉ ጥሩ ነው። በቃ አለ አይደለ? ምክንያቱም ጥሩ ነው ብዬ አላስብም። ባይሆን አለ አይደል ምንም ትዳር ያልያዙ ገና እንዴት ነው prank ነው እያሉ ቢሰሩ፣ ለምሳሌ ልክ እንደነ ልጅ ቶፊቅ ማለት ነው። እነ ልጅ ቶፊቅ 5 ወር ነው 6 ወር ፍቅረኛሞች ነን ሲሉን ከርመው ልክ ረመዳን አንድ ቀን ሲቀር ከስር እንደተፈቱት ማለት ነው። ከእስር ቤት ነው የተፈቱት። በወሎ በምን አብረው ሲነግዱና ምን ሲሉ ኑረው እኔም የነሱን አላመንኩም። የእውነት እኔ more percent የነሱን ራሱ አላመንኩም። ምክንያቱም በቃ በ page ኣቸው ሲለቁ ወይም ከ title ኣቸው ራሱ ሲጽፉ አንዳንድ ነገር ትገነዘባላችሁና ውሸት እንደሆነ ነው። ስለዚህ አሁንም የነመሲ በትክክል የነሱ ውሸት ነው ብዬ ነው የማስበው። ይሄ ሊሆን አይችልም በፍጹም ማለት ነው። ስለዚህ ተለያዩ ምን አሉም የሚባል አለ። እኔ ከእሷ ቪዲዮ ተለያይተናል የሚል አልሰማውም። ያው ግን በመሀል ችግር እንዳለ ቅሬታ እንዳለ ነው የሰማሁትና ብዙ አያናግረኝም፣ ልጄንም አይጠይቅም፣ እንደ በፊቱ አይደለም። ብሬክስ እንደውም አሁን ብቻ ሳይሆን ከእስር ቤት ያለን ሁላ ነው ምናምን እያለች ነበረና እኔ እንግዲህ ይሄን ሁሉ ቪዲዮ ማለት ነው ይሄንን ሁሉ እኔ ያወራሁትን ወይም እሷ ብዙ ነገር የተናገረችው ስላለ በእሷ በራሷ ቻናል ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ምክንያቱም ሙሉ መልእክቱን የምታገኙት በራሱ በቻናል ስለሆነ እኛ ጋር ብዙ የለም ማለት ነው። ስለዚህ ብሬክስ እንግዲህ ይሄን ያደርጋል ብዬ አላስብም። ብሬክስን የምናውቀው ሰዎችን በመርዳት ለተቸገሩት በመድረስ መልካም ጥሩ ሰው ስለሆነ ለአንቺም ጥሩ ባለቤትሽ ነው እንደሆነ ነው የምናውቀው። እንግዲህ እውነተኛ ፍቅር ነው ያለ ከእናንተ ቤት ብዬ አስባለሁ። አሁንም ይሄ ፍቅራችሁ እንዲዘልቅላችሁ ምኞቴ ነው። ነገ ጧት ያው prank ነው ብላችሁ እንደምትመጡ እርግጠኛ ነኝ። ምክንያቱም አሁን ሰሞኑን የምሰማው የእውነት አንዳንዴ ብቻዬን እየሳቅኩ ነው ዝም ብዬ ማለት ነው። ከትናንት ወዲያ ቤሎ ለብሰው እንደዚህ ተዳረች፣ ቀለበት አረገች ብለው ሳምንት ሳይሆናት ደግሞ ዛሬ አረገዘ። Oh my God፣ ዛሬ አረገዘች ብለው ደግሞ ቪዲዮ ይሰራሉ። እኔ በጣም የሚገርሙኝ even በ YouTuber ኦች ነው የእውነት ማለት ነው። ቢያንስ እንኳን ማለት ነው አንድ ሰው prank ከሚሰራው ጋር እንኳን መሄድ ያለበትን ነገር ብታወሩና ብትሰሩ ጥሩ ነው። እንዴ ትናንትና ቀለበት አረገች ብላችሁ ቪዲዮ ሰርታችሁ ዛሬ ደግሞ አረገዘች፣ ነገ ደግሞ ወለደች ወይም ክርስትና ልናነሳ ሄድና እንዳትሉ ብቻ። እኔ የእውነት ነው የምላችሁ። እኔ ዩቱብ እንዴት በቃ ምንድን ነው መልኩን ቀይሯል ማለት ይቻላል፣ እውነት ለመናገር ማለት ነው። ምክንያቱም በቃ እንዴት ነው ዛሬ የተወራው ነገ ተገልብጦ ነው የሚወራና አሁንም የነመሲ ውሸት ስለሚሆን prank ስለሚሆን ምንም እነሱ ካልደረሱበት እነሱ ካላወሩበት even ሌላ ሌላ ሁላ እየተባለ ነው ቪዲዮ እየተሰራ ያለውና የሌሎችንም ሳይ ነበረ። ሌሎች YouTuber ኦች ልክ እንደኔ ወይም ከኔ የተሻሉ YouTuber ኦች የሚሰሩትን እያየው ነበርና ተለያይተዋል ምናምን እንደ ደበደባት ሁሉ ነው ይደበድበኝ ነበር ምናምን ብዙ ነገር ብቻ አለ። ይሄን ነገር እኔ ከራሷ አንደበት አልሰማውም። እውነት ለመናገር መሲ ያለችውን ሁሉንም ሰምቻለሁ። ያው በሁለታቸው መሀል ክፍተት እንዳለ፣ እንደማይጽፍላት፣ ልጁን እንደማይጠይቅ፣ በቃ በተለይ አሁን ከሄደ በኋላ ኢትዮጵያ የለም የሚለቃቸው ፎቶዎችን ይለጥፋል እያለች ስትናገር ራሱ ከዚህ መረዳት ትችላላችሁ፣ prank መሆኑን ማለት ነው። ካሁን በኋላ በሱ ቻናል አልመጣም ብላለች። ይሄ ሁሉ እውነት አይመስለኝም። ስለዚህ ጥያቄ ካላችሁ YouTuber ኦች የምትጠይቁት ነገር ካለ እሱ ሊመልስላችሁ ይችላል። ከዚህ በላይ ብዙ ነገር አልልም ስትል ነበር እና እንግዲህ መሲ እኛም ያው እውነቱን እስክትናገሪ ደግሞ እንጠብቃለን ማለት ነው። ግን እኔ ከአሁኑ ጀምሬ ውሸት መሆኑን ተረድቼ ምንም እንዳልተጣላችሁና በመሀላችሁ ምንም ክፍተት እንደሌለ ነው የማምነው ማለት ነው። ምክንያቱም እውነተኛ ፍቅር ወይም እናንተ ባለትዳሮች ትልቅ ሰዎች ስለሆናችሁ ለዚህ ትደርሳላችሁ ብዬ ስለማላስብ እግዚአብሔርም ከዚህ የበለጠ ፍቅር ሰጥቷችሁ ብዙ ልጆችን አፍርታችሁ እንድትኖሩ ምኞቴ ነው። ስለዚህ ውድ ቤተሰብ እንግዲህ መልካሙን ሁላ እየተመኘውላችሁ ማለት ነው ለሁለቱ ባለትዳሮች ወይም ፍቅረኛሞች እግዚአብሔር ከዚህ የበለጠ ፍቅርን፣ ሰላምን እንዲሰጣቸውና አብዛኛውንም ጊዜ ምንም ባላጠፉት ጥፋትም በእስር ቤት የቆዩትን ፍቅራቸውን አሁን ደግሞ ሳያጣጥሙ ይሄ ችግር ይገጥማል ብዬ በፍጹም ስለማላስብ በሆንም ስለሌለበት የውሸት እንደሚሆን እርግጠኛ ነኝ። ስለዚህ እንግዲህ መልካም ወሬ እንጠብቃለን ከነሱ ማለት ነው። እርግጠኛ ነኝ ብሬክስ ይነግረናል ብዬ አስባለሁ በቅርብ ቀን ማለት ነው። እንደነ ልጅ ቶፊቅ ደግሞ 5 ወር 6 ወር እንዳታቆዩን ማለት ነው።
ምክንያቱም የእነሱ ከመቆየቱ አንጻር ብዙ ሰው ለማመን ተቸግሮ ነበርና መጨረሻ ላይ ግነት ያው ራሳቸው ነገሩን ማለት ነው። እንግዲህ ይሄን ይመስላል የዛሬ ቪዲዮ ማለት ነው። በነገራችን ላይ በትዳር ላይ እንዳልኳችሁ ትዳር ያላቸው ወይም ትልልቅ ሰዎች በእንደዚህ አይነት ነገር ባይገለጥ ጥሩ ነው። ምክንያቱም ጥሩ ላይሆን ይችላል። ለማንኛውም በዚህ ሰናበታችኋለሁ። እንግዲህ ሰላሙን ያምጣላችሁ ብዬ ነው የምል። ቻው።